ሰላም ጤና ይስጥልኝ ውድ የሪቨር ቲቪ ተመልካቾች፣ ዛሬም ወደ እናንተ በዚህ በወቅታዊ ጉዳይ በተሰኘው የቴሌቪዥን ልዩ ፕሮግራም ላይ እንግዳ ይዤላችሁ መጥቻለሁ። በመላው ዓለም ብሎም በኢትዮጵያ ውስጥ በተከሰተው በዚህ በኮቪድ-19 ዙሪያ እንድንነጋገር ዛሬ እንግዳዬ በኢትዮጵያ ጤና ሚኒስቴር የጤና ሚኒስቴር ዴኤታ የሆነው ክቡር ዶክተር ደረጀ ዱጉማን ለእናንተ ይዤ መጥቻለሁ። ከእርሱ ጋር መልካም ቆይታ ይኖረናል። ተከታተሉ።
የኮሮና ቫይረስ ለዓለማችን ያው አዲስ ክስተት ነው። ቫይረሱን ሙሉ በሙሉ አጥንተን አልጨረስነው።
እና እኛ ሀገር ጋር ግን ስንመጣ ከፍም ይላል ዝቅም ይላል እና ባህሪውን መልኩን ቀይሮ ነው ወይስ ምንድን ነው ይሄ reason ኑ ከፍና ዝቅ የሚልበት?
እንግዲህ በሀገራችን ውስጥ በሽታው ስርጭት ከሌሎች ሀገሮች ትንሽ ለየት የሚያደርጋቸው ነገሮች አሉ።
አንዳንድ ጊዜ ሆን ተብሎ ተደብቆ ነው እንጂ ኢትዮጵያ ውስጥ በሺዎች የሚቆጠሩ በዚህ በሽታ ተይዘዋል የሚል ትንሽ መደናገር ነበር። እውነት እንደው የእናንተ መስሪያ ቤት ትክክለኛውን data ነው እየሰጠን ያለው?
ዜሮ ሲባል ቀለል አድርገን ማየት አለመጠንቀቅ አለ። በዛ ብሎ ስመጣ ደግሞ ከመደናገጥ የተነሳ ትክክለኛውን የመጠንቀቂያ ዘዴዎችን አለመጠቀም።
ህብረተሰቡ ምን ያህል ተባበረ? መስሪያ ቤት እንደ ኃላፊ የህብረተሰቡ ትብብር ምን ያህል ነበር?
በተቻለ መጠን ህብረተሰቡ እሺ ብሎ ተቀብሎ ለመተባበር ያለው ዝግጁነት ጥሩ ነው።
እንግዲህ ወደዚህ ሚኒስቴር መስሪያ ቤት አንተም ስትመጣ ምናልባት ከኮቪዱ ጋር ነው የተገናኘኸው። አልከበደም? እንዴት ነበር እንደው?
እዚህ ስመጣ በዛ ደረጃ እንደማለፋና ቀለል ያለ ስራ እንደምሰራ ነው።
የእምነት ተቋማት እንግዲህ መጀመሪያ በፍቃድም ቀጥሎ ደግሞ በአስቸኳይ ጊዜ አዋጁም በመንግስትም ትዕዛዝ ማለት ነው መሰብሰብ አቁመዋል። ያ በእርግጥ እንደው እንደ ሚኒስቴር መስሪያ ቤት ህብረተሰቡን ጠቅሟል?
መሰማታችን ለእኛ እንደ መንግስት በጣም ትልቅ ነገር ነው። ቤተ እምነቶቻችን በጣም ነው የምናመሰግነው። እንግዲህ ቁጥሮቹ እንዳይጨምሩ ትልቅ አስተዋጽኦ አድርጓል ማለት ነው።